ሁለተኛው የትኩረት ርዕሰ ጉዳያችን ያደረግነው ደግሞ ከዚህ ቀደም በተለያዩ ጊዜያት ወደ እናንተ ስናደርሰው የነበረውን የከተማ ግብርና ጉዳይ ነው። ከተማና ግብርና። የአዲስ አበባ ከተማ አስተዳደር የአርሶ አደርና የከተማ ግብርና ልማት ኮሚሽን በዚሁ መስክ በህብረተሰቡ ባለው ቦታ ተጠቅሞ የተለያዩ የጓሮ አትክልቶችን እንዲያመርት የተለያዩ ተግባራት እያከናወነ እንደሚገኝ በሳምንቱ ውስጥ በአዲስ ነገር የዜና መጽሔት ቃኝተነው ነበር። በከተማ ግብርና ዙሪያ ያሉ ተመክሮቻቸውን ያካፈሉ ቤተሰቦች ነበሩ። በዚህ ከተሜ በማይደፍረው ነገር ግን እጅግ ጠቀሜታ ያለውን ይህንን ተግባር መለስ ብላችሁ ትመለከቱት ዘንድ በድጋሚ እናካፍላችኋለን። እንግዲህ ባሳለፍነው ሳምንት በአዲስ ነገር የዜና መጽሔት ዝግጅታችን አቅርበነው የነበረውን የአንድ ቤተሰብ ተሞክሮ ነው ልናሳያችሁ የወደድነው። ተሞክሮውን ልታስቃኘን በዚህ ቤተሰብ ማሳ ውስጥ የተገኘችው ኢየሩሳሌም ዳንኤል ጥንቅሩን እንደሚከተለው አሰናድተዋለች። ወደዛው እንለፍ።
ውዴባ ትባላለች። በአዲስ አበባ ከተማ ስር በአቃቂ ክፍለ ከተማ ወረዳ 11 በተለምዶ ገላን በሚባለው አካባቢ ነው ተወልዳ ያደገችው። እሷ እንደምትለው ከአርሶ አደር ቤተሰብ የተገኘች ሲሆን እንደ አብዛኛው የአርሶ አደር ልጅ ትምህርቷን ለመከታተል ስትል ከቤተሰቦቿ ወጣ ብላ ነው ያደገችው።
የተወለድኩት እዚህ ነው። ለትምህርት አዲስ አበባ ረጅም ሰዓት ጊዜ ብቆይም ክረምት ክረምት እመጣለሁ ከቤተሰቦቼ እዚህ ስለሆኑ እና ሁሌ የእነሱን ልፋት አያለው፣ ያለውን ድካምና እንትን አያለው። ግን አሁን ላይ ማለት ተምሬ ዲግሪ ያለኝ ከ11 ዓመት በላይ በፋይናንስ ላይ ነው የምሰራው።
አሁን ግን ውዴ ፊቷን ወደ ግብርና አዙራለች። ምክንያቷን ደግሞ ትናገራለች።
ግን ይሄንን አሁን የመረጥኩበት ምክንያት እዚህ አካባቢ ያለው ገበሬ መሬት አለው፣ ሰፊ ቦታ አለው። ግን እንደዚህ አይነት ስራዎችን መስራት አልለመደም። አንደኛ የግንዛቤ ችግር ይመስለኛል ያላደረገበት። ሌላው ደግሞ ውሃ የለም፣ በጋ ላይ ማምረት አይችልም። ስለዚህ አይቶ መማር ስለሚፈልግ ቢያንስ እኔ ሰርቼ ላስተምር የሚል እንትን ያለኝ እኔ ብቻ አይደለሁም፣ እህቶቼም ወንድሞቼም አሉ።
በተመሳሳይ ዳንኤል ሰለሞን የዚሁ ቤተሰብ አባል ሲሆን የታክሲ አሽከርካሪ መሆንና እሱም በግብርናው ዘርፍ መሰማራቱን ይገልጻል። የግብርና ስራ እጅግ ከባድ ቢሆንም ግን ውጤት እንዳለው አጫውቶናል።
ወደዚህ ስንመጣ ስራው ቀላል መስሎን ነበረ። ቦታው እንደምታዩት ብዙም የለማ አልነበረም። ሳር ብቻ ነው የነበረው፣ ከብቶች የሚውሉበት ነበር። እና ሁልጊዜ ያው ለቤተሰብ ለመጠየቅ ስንመጣ ነው ይሄ ቦታ የምናይ የነበረው። እና ከገባን በኋላ ስራው ከባድም ቢሆን ግን ውጤት እንዳለው በቃ ውጤት በጣም ውጤት ያለው ነገር እንደሆነ ተረዳን። እኔ በእውነት መጀመሪያ ስራውን ጀምረን ኮትኩተን የመጀመሪያውን ዘር ስንዘራ እንዲህ አይነት ፍሬ ያለው ብዬ ፍጹም አላሰብኩኝም።
ውዴና ቤተሰቦቿ ወደ ግብርናው የገቡት በዘንድሮ ክረምት ነው። በማሳቸው ነጭ ሽንኩርትና የተለያዩ የጓሮ አትክልቶችን ተክለው ምርቱን እየጠበቁ እንደሚገኙ የሚገልጹት የቤተሰቡ አባላቱ አክለውም የከተማ ግብርና ከተጠቀሙበት ከምርቱ የሚገኘውን ውጤት ከምግብ ፍጆታ አልፎ ለገበያ በማቅረብ ጭምር ኑሮን መደጎም እንደሚቻል ይናገራሉ።
ልክ እንደ ወልደሽ እንዳደገልሽ ልጅ ደስ ይላል። በጣም ነው ደስ የሚለኝ እና እያየው ያለሁት ነገር በጣም ደስ እያለኝ ነው። ውጤቱንም በብዙ ጠብቀዋለሁ። እኔ ብቻ አይደለም እያዩት ነው አካባቢው ያለውም ሰው ለየት ያለ ነገር ስለሆነ ትኩረት ሰጥቶት እያዩት ነው። ያንን ደግሞ እንፈልጋለን እኛ።
አዎ ይሄ የምትመለከቱት እንግዲህ ነጭ ሽንኩርት ነው። በተወሰኑ ርቀቶች ደግሞ apple አለ፣ እዛ ጋር ማንጎ አለ፣ ፕሪም አለ፣ እንትና ሎሚ አለ እዛ አካባቢ ላይ። እነኚህ ነው ለጊዜው እንትን ያደረግነው። ይሄን ሁሉ ስናደርግ ግን መጀመሪያ በራሳችን ተነሳሽነት ነው። ከቤተሰቦቻችን ጋር ተነጋገርን፣ ቦታውን አዘጋጀን፣ ባለችን አቅም ሰራን። ይሄን ሰርተን ደግሞ አሳይተን መንግስት ሊረዳን የሚችለውን ነገር ወረዳውም ተባብሮን ሊረዳን የሚችለው ነገር ካለ ደግሞ እናያለን። ግን መጀመሪያ እኛ ሰርተን እናሳይ።
እኔ ብቻ ከ60 እስከ 70 ሺህ ብር አገኛለሁ ብዬ በብር ደረጃ ካሰብ እሱን አገኛለሁ ብዬ አስባለሁ። ሌላው ደግሞ ከምንም በላይ እነዚህ የምታያቸው ቆስጣ፣ ቃሪያ፣ ቲማቲም ለራሳችን ልንጠቀም ማለት ነው። እኔ ረጅም ጊዜ ሆኛለሁ ቤቴ ቲማቲም ገዝቼ አልጠቀም።
እነ ውዴ እንደሚጠቁሙትና እኛም እንደታዘብነው በአካባቢው የመብራትና የውሃ እንዲሁም የመንገድ ችግሮች አሉ። ታዲያ እነኚህ የተጠቀሱ ችግሮች ቢስተካከሉ ደግሞ የበለጠ በግብርናው ዘርፍ ውጤት ማምጣት እንደሚቻል ነግረውናል።
እዚህ አካባቢ እንግዲህ በጣም ትልቁ ብዬ የማስበው ውሃ የለም። መብራት እንደ ቅንጦት እንየውና ያው መብራትም የለም፣ መንገድንም እንደ ቅንጦት እንየውና ውሃ የለም። ውሃ ቢኖር ይሄ ገበሬ ምናልባት እንዲህ ስራ በአመት ሁለቴ ታገኛለህ ብትዩ እንዳይሰማሽ በጋ ላይ አሁን እኔ ይህንን በበጋ ለማፍላት አስቤያለሁ። ሮቶ ገዝተን ሰቅለን ነው ውሃ በታንከር እየገዛ ለመሙላት ነው ያሰብነው። ትልቁ ችግር ውሃ የለም። በጣም ማለት አዲስ አበባ ነው። አዲስ አበባ አይመስልም ቦታው። ህዝቡን የምታዩ ገበሬው ይመረዋል። ኑሮን አይፈልግም። እዚህ ውስጥ መኖርን አይፈልግም። ከዚህ የተነሳ ቢያንስ ውሃ ቢያመቻች መንግስት፣ መብራት እንዳለ ሆኖ ማለት ነው። ገበሬው ደግሞ የግንዛቤ ችግር አለበት። እንደዚህ አይነት ግንዛቤ እንዲፈጠርላቸው ቢያደርግ መልካም ነው ብዬ አስባለሁ።